ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ ነው ሚዲያ ተከታታዮቻችን እንደምን አላችሁ? ዛሬም እንደተለመደው የተለያዩ የህልም ፍቾችን ይዘንላችሁ ቀርበናል። ከህልም ፍቾች ጋር ቤተልሔም ለገሰ አብሬያችኋለሁ። ነው ሚዲያ like፣ subscribe፣ share በማድረግ አብራችሁ እንድትቆዩ አሁንም በድጋሚ በአክብሮት እንጋብዛችኋለን። ኤለን ዛሬ ሰላምሽ ይብዛ በማለት ያው ጨለማ ውስጥ ጠቅለል ሳረገው ወደ ጨለማ ውስጥ እንደሄድሽ ወደ አገር ቤት መተሽ ከዛ በመጸዳጃ ቤት እንደተቀመጥሽ አንድ ሰው እንደመታሽ ከመታሽ በኋላ እንዲሁ ሮጠሽ ለማምለጥ ከጓደኛሽ ጋር እንደሄድሽና ከዛ ብርሃን ወዳለበት ቦታ እንደገባሽ የሚያሳይ ህልም ነግረሽናል። በጣም ፈርቻለሁ ብለሻል። እንደዚህ አይነት ነገር ጋር ቂም ያለበት ሰው ካለ በጣም በራስ ምታት በተለያየ ነገር እንደውም ከተመታሽ በኋላ ጠዋት ስትነሺ ራስ ምታት ምናምን ሊነካሽ ወይ ደግሞ ፊል ልታደርጊ ትችያለሽ እና ከእንደዚህ አይነት ህልም ጋር በተያያዘ ራስ ምታት ሊያምሽ ይችላል እና ምንድነው ህልሙ? ቂም ያለበት ሰው ካለ አሁን ካለሽበት ቦታ ደግሞ እንድትወጪ አሁን ካለሽበት የጨለማ ዓለም ወጥተሽ ወደ ብርሃን ዓለም እንደ ድንገት እንደምትገቢ ያሳያል። የምትገቢው ግን ከአንድ ጉዳት በኋላ እንደሆነ የሚያሳይ ነው። ምክንያቱም ምቱ እሱን ነው የሚያሳየው። ጨለማ አለ፣ ብርሃን አለ። ልክ እንደዚህ አይነት ችግር ሲገጥምሽ ነው ካለሽበት ቦታ ወጥተሽ ወደ ብርሃን የሚያስኬድሽ ማለት ነው። መጨረሻው ጥሩ ስለሆነ በጣም ብትጸልይ በጎ ነው። ሰአዳ ማቢ እንኳን ደህና መጣሽ ብለሽናል። ሀና ጌታቸው እንዴት ነሽ? ቴሌግራም ላይ እንዴት ላገኘሽ ብለሻል። ቦታ አለን እዛ ብትጠቀሙ ጥሩ ነው። እንደውም ሰሞኑን አንዲት ልጅ ይመስለኛል ቴሌግራም ላይ ስልክ አስቀምጬላት ነበር እና በአጋጣሚ ቴሌግራም አትጠቀምም፣ ግን በዋትሳፕ ለማውራት እድሉ ገጥሞን ነበረ። እዚህ ላይ ከሚነገሩ ህልሞች ለምሳሌ አንዳንድ በጣም የሚያስፈሩ ህልሞች ሊሆኑ ይችላሉ፣ የሚያስደነግጡ ህልሞች፣ እነሱን እዚህ ላይ ለመግለጥ መሞከር ትንሽ ከባድ ነው እና በአጋጣሚ ከሱ ዙሪያ ጋር በተያያዘ ስናወራ ነበረ። ጥሩ ነው እርግጥ ያወራ ነው፣ ግን አንዳንድ ከበድ ያሉ ነገሮች ሲገጥሙ እንዴት መወጣት እንዳለበት በኃላፊነት ሰው እሷም ደግሞ በጣም ደስ የሚለው በልቧ ህልሙ ሊተረጎም ያለው ህልም በልቧ እንደምታውቀውና ትጠብቀው እንደነበርም ስትነግረኝ ነበርና አንዳንዱን ያው መፍታት ትንሽ ያስደነግጣል። የስነ ልቦና ዝግጅት ያስፈልጋል ለመናገርም። ለዛም ይመስለኛል እንግዲህ ነገሩ ከመምጣቱ በፊት ብንጸልይ፣ የሆነ ነገር ከመከሰቱ በፊት በጸሎት በጣም ከእግዚአብሔር ጋር መቅረብ ብንችል ብዙዎቹን ነገሮች ከኛ ማራቅ እንደምንችል አምናለሁኝ። ምክንያቱም የህልም ፈቺውም እግዚአብሔር ነው፣ ህልምን የሚሰጥ እግዚአብሔር ነው፣ ህልምን የሚያስተካክል እግዚአብሔር ነው ብዬ ስለማምን ማለት ነው። ስለዚህ ብትጸልዩ ይሄ ነገር ከመምጣቱ በፊት እንዲህ ከማለቱ በፊት ብዬ ስናገር ያው ችላ ባትሉት በጸሎት በምን አብራችሁ እንግዲህ ከእግዚአብሔር ጋር ብትሆኑ ጥሩ ነው ለማለት ነው። አና ታድቢር ሰላም ጤና ይስጥልን። ዛሬ ምን አየሁ መሰለሽ? ጸጉሬ በሶስት ወፍራም ቁጥጥር ተሰርቼ ከኋላ በኩል ያለው ጸጉሬ እየተጎነጎነ ተቆርጦ አየሁት። በጣም አዘንኩ። ለምን እንደተቆረጠም አላወቅኩኝም። ለቤትሽ አዲስ ነኝ ብለሻል። እናመሰግናለን። ይህን channel search ሳረግ ነው ያገኘሁት። ሁለት ህልም ነው በአንድ ሌሊት ያየሁት። አንዱ ጸጉሯ ሲቆረጥ እና ያየሽው ጸጉር መቆረጥ ጸጋ መቆረጥ ነው። የሆነ ነገር ልታጪ ስለሆነ በጣም መጸለይ እንዳለብሽ የሚያሳይ ነው። ከዛ እንደገና ደግሞ ከሱ ጋር ተያይዞ ዩቲዩብ ላይ የምታውቂያት አንዲት ልጅ ወንድሟ የሞተባት ነው ያልሽው። አብሬ ከሷ ቤት ይመስለኛል የእሷን ጸጉር ዘይት ትሰጠኝና እቀባዋለሁ። ይኸውልሽ ያንቺ የሆነውን ነገር ማለት ነው። ያንቺ የሆነውን ነገር አሳልፈሽ ለሌላ እየሰጠሽ ያንቺ የሆነውን ጸጋ ያንቺ የሆነውን ነገር ማለት በጣም በዚህ ምድር ላይ ስትኖሪ የሚያስፈልግሽን ነገር በሌላ ሰው አትቀይሪ። ወይ ምንድነው እንደዚህ አይነት አጋጣሚ ላይ ለምሳሌ ጓደኛችሁ 18 ዓመት ምናምን ቢሆናችሁ ወይ 20 ዓመት peer group ተጽዕኖ ሊያደርግባችሁ ይችላል። የእኩያ ተጽዕኖ ካደረገባችሁ እኩያችሁ አይ የኔ ሳይሆን የዛ ሰውዬ ነው ልክ ብላችሁ እንድታስቡ ሊሆን ይችላል። ይሄ እንደዚህ አይነት ነገር ከመምጣቱ በፊት የራሳችሁ ማንነት ራሳችሁ unique የሚያደርጋችሁ ባህሪ አለ። ስለዚህ እሱም ባህሪ እንዳይጥሉባችሁ ሰዎች፣ እናንተም የእሷ ያምራል የእሷ እንዲህ ነው እንዲህ ነው ብላችሁ እንዳትጥሉት ጸጋችሁን በጣም አስፈላጊ ነው። ስለዚህ ጸጋዬ ምንድን ነው፣ ምንድነው ለየት አድርጎ እግዚአብሔር የፈጠረኝ ብለሽ ለራስሽ ማሰብ እንዳለብሽ የሚያሳይ ነው። እሺ 2020 የሚል ጽሁፍና አረብኛ ያለበት የሰላም ላንቺ ይሁን፣ የኔንም ህልም ፍችልኝ። ያለሁት በስደት ነው፣ ግን የማላውቀው ወንዝ መሀል ብርድ ልብሶች አጥባለሁኝ። ምን ያደርግልሃል? እንዴት አድርገህ አውሮፕላን ውስጥ መያዝ አይመችም ስለው አጣጥፌ ይዘዋለሁ ብሎኝ ይገዛዋል። ግን ምንድን ነው የሚለው የሳጠራ አክምባሎ ማለት አክምባሎ normally መሆን የሚገባው ማለት ነው። ሙሉ ለሙሉ እንጀራ ሊሸፍን የሚችል ነገር ነው አይደል መሆን የሚገባው። ይሄኛው ግን እንጀራን የሚሸፍን ነገር አይደለም። በእንጀራው ላይ ክፍተት ነገር እንዳለ፣ በስራው ላይ ክፍተት ነገር እንዳለ የሚያሳይ ነው። ምክንያቱም አክምባሎ ሙሉ ለሙሉ ነው መሸፈን ያለበት እንጀራውን። ይሄኛው ግን ሙሉ ለሙሉ የሚሸፍን አይደለም። ስለዚህ ክፍተት እንዳለ በህይወቱ የሚያሳይ ነው። ፎዚያ መሐመድ ሰላም የኔ እህት፣ ገላዬ ልታጠብ ሻወር ገብቼ ልብሴን እንዳወለኩኝ ውሃ ይጠፋብኛል። ልብሴንም ሳለብስ ራቁቴን እንደቆምኩ ራቁት አሁን ሌላ ቦታ ቢሆን ኖሮ ውርደት ነው ምናምን እንላለን። ይሄ ግን ገላሽ ልትታጠቢ ስትይ ያለ ራቁትነት ነው። በሁለተኛ ደረጃ ደግሞ መታጠብ ሲገባሽ፣ መንጻት ሲገባሽ፣ አንዳንዴ መታጠብ ከንስሐ ጋር እናያይዘዋለን እና ይያያዛል እና ወደ ንስሐ ወደ እግዚአብሔር መቅረብ ሲገባሽ መሀል ላይ በብዙ ሀሳብ ሊሆን ይችላል መቆምን የሚያሳይ ነው። ላላ ባባ ሰላም ቤቲ፣ የኔ ዘወትር ተከታታይሽ ነኝ። ህልሞ እህቴ ናት ያየችው እና ሩዝ ስትገዛ አንድ ሱቅ ሄዳ ሩዝ ገዝታ ከገዛችው ሩዝ ለባለሱቁ ትንሽ ቀንሳ ሰጥታ ሌላ የገዛችውን ይዛ ሄደች። ምን ይሆን የሚል ነው። እቺ ሴት ደግ ሴት ናት። ዝም ብላ ትሰጣለች። ዝም ብላ እና የራሷ የሆነ ነገር መጨረሻ ላይ ላይኖራት ይችላል። ብኩን ማለት መስጠት በጣም ጥሩ ነው። ብኩንነት ደግሞ ዝም ብሎ ማባከን ደግሞ ጥሩ አይደለም። ስለዚህ አታባክኝ ብለሽ ጸልይላትም ንገሪያትም። ቲጂ ወንድሞቼ ባሪያ እንዴት ነሽ? የባለፈው ህልሜን አልፈታሽልኝም፣ እየጠበቅኩሽ ነበር። ያው ተፈቶልሻል፣ እርግጠኛ ነኝ አግኝተሽዋል። ናዝሬት የሚባል ከተማ ውስጥ ያለው ይመስለኛል። እና ሰው ግቢ ውስጥ ገብቼ በረንዳ ላይ ሁለት ህፃን ልጆች ይዤ ተኛለሁ። ልጆቹ ወንድና ሴቶች ናቸው እና የቤት ድመትና የቤት ውሻ አብረውኛሉ። ድመቷ ከትከሻዬ ስር ተለጥፋ አትሄድም። ሌሎች ውሾችም ተንጋግተው ሲመጡብኝ የቤቱን ውሻ ትታ የውጭ ውሾችን አባረረችልኝ። የማላቃት ልጅ እና ሰዎቹ ተኝተዋል። ቤታቸው በር ላይ የሚያማምሩ ስዕሎች አለው እና ወንዱን ህፃን አንደኛዋ ሴት ና ብላ ወደ ቤት ትወስድብኛለች። አሁን ሲነቁ ከመኝታቸው ምንድነው የምላቸው ላለው ነው። ውሻ ነገር ነው ብያለሁ። እንደገና የዛር መንፈስ ነው ሲሉም ሰምቻለሁኝ። እኔ እዚህ ላይ ነው የሰማሁት፣ ግን ነገር እንደሚመጣ በስራሽ ላይ በተለያየና የውጭው ነገር እዛው ይመለስልሻል፣ የቤትሽን ነገር ግን አለ። ስለዚህ እሱን አስተካኪ የሚል ነው። ሲመጣም እንዳደነግጭ ነገርም እንዳይመጣ ቀድመሽ ብትጸልይ በጣም ጥሩ ነው። እናቴ በህይወት የለችም። በህልሜ ጎን ለጎን ተኝተን አያታለሁ። ከመንገድ ዳርና ከዛ ተነስተን የማላውቀው ግቢ ውስጥ ጊንጥ ተገድላ በፕላስቲክ የተገደበ ድፍርስ ውሃ ውስጥ ገብታ ውሃው ሲረጋ ውሃውን ደፍተሽ እሷን አውጥተሽ ጣያት ብላኝ ከቤት ስወጣ ቆንጆ ቀይ ህፃን በትንታ ሲያጣጠር ሄጄ ሳየው የባህር ዛፍ ቅጠል በአፉ ገብቶ አያለው። ላወጣለት ስል በጣም ብዙ ቅጠል ከነእንጨቱ ይወጣል ካፉ። እናቴ ድረሽልኝ እያልኩ ስጣራ በአፉ ይሁን በጆሮ ደም መፍሰስ ጀመረ። በጣም ደንግጬ ስጣራ እናቴ መታ ልጁን ወደ ቤት ይዛው ገባች። እሺ፣ ከሞተ ሰው ጋር በተያያዘ በጣም ደጋግመን ቲጂ እርግጠኛ ነኝ የበፊቱን ህልሞች አይተሸዋል ብዬ እገምታለሁኝ። ምክንያቱም የዘወትር ተከታታያችን ስለሆንሽ። ስለዚህ ከሞተ ሰው ጋር በተያያዘ ያው የፈታሁትም check እንድታደርጊ ጥሩ ነው እጋብዛለሁ። ከዛ ውጪ ግን ቅዠት የሚያስቸግርሽ ልጅ ከሆንሽ፣ አንዳንድ ሳታስቢው ድንገታዊ ቅዠት ከሆነብሽ በጣም ጸልይ። ይህ አሁን ለምሳሌ አንዳንዱ deep ከሆነ ጭንቀት ውስጥ ከገባሽ ወይ ሳታስቢው እንግዲህ ውጥረት ውስጥ ከገባሽ እንዲህ አይነት ህልም ሊታይ ይችላል። የቅዠት አይነትና ቅዠት በነገራችን ላይ ዝም ብሎ አይ ቅዠት ነው ታየው የሚባል አይደለም እና ከጭንቅ ከብዙ ሀሳብ ሊመጣ ስለሚችል በጣም ብትጸልይ ጥሩ ነው። ጊንጧ መገደሏ ጥሩ ናት። አሁን ልጁን አናቀውም። ስለዚህ ከእንደዚህ አይነት ጋር በተያያዘ ከሞት መንፈስ ጋር በተያያዘ ስለሚመጣ ብትጸልይ ጥሩ ነው። አልማዝ ጸጋዬ አመሰግናለሁ ብለሻል። 2020 ከዛ የአረብኛ ጽሁፍ ሰላም ይብዛ የኔን መልሽልኝ ብለሻል። አንቺ ወደ በቀኑ ሳይሆን ሳምንት ሊፈጅ ይችላል፣ ብዙ ህልም ስላለ አንቺ expect ያደረግሽ በአንድ ቀን እንድንመልስ ነበር። ስለላክሽልን ግን እናመሰግናለን። ያው የሁሉንም መመለስ ስላለብን ትንሽ ትዕግስት ያስፈልጋል። መሰረት ዘኦርቶዶክስ የቴሌግራም አድራሻሽን አሳውቂኝ ብለሻል። ቴሌግራም bot በፊት ከምንለቃቸው የህልም እንትኖች አሉ። ስለዚህ እነሱን check አድርጓል፣ እነሱ ላይ ያስቀምጠናል። እሺ፣ ሰላም ዩቲዩብ፣ እስኪ የኔን ህልም ፍችልኝ። አንድ ሴትዮ ቤት ድንገት ስገባ የተጣሉ ልጆችን ስታስታርቅ ደረስኩ። ላስታርቅ የሄድኩ መስሏት ከዛ ያንቺስ ልጆች የታሉ ብላ ስትጠይቀኝ መሀን እንደሆንኩና መውለድ እንደማልችል ስነግራት እንዴት ሊሆን አይችልም ነይ ልይልሽ ትለኝና ወደ ውስጥ ትገባለች። ስትመለስ ምንም ሳትናገር የተታጠፈ ወረቀት ሰጠችኝ። በመጨረሻም የተጻፈውን ሳላነበው ከእንቅልፌ ነቃሁኝ የሚል ነው። አግብተሻል ወይ? አንቺ ልክ በቴሌግራም ቦታ አዋሪኝ።
አግብተሻል ወይስ አላገባሽም? ልጅ ወልደሻል ወይስ አልወለድሽም? እነዚህን ነገሮች ብናውቃቸው ጥሩ ነው። ምክንያቱም መሀንነት በብዙ መልኩ አንደኛም እግዚአብሔር ራሱ ትክክለኛውን directly ሊያሳይ ይችላል። ሁለተኛው ግን ፈልጎ ማጣትን፣ በህይወትሽ በጣም የሚያስፈልግ ነገርን ፈልጎ ማጣትን ሊሆን ይችላል። ወረቀቱን ሳታነቢው ራሱ መምጣት በህይወትሽ የሚያስፈልግሽን ነገር ማጣት ስለሚሆን በጣም ብትጸልይ ጥሩ ነው። ቴዎድሮስ ሁናቸው ሰላም እንዴት ነሽ? ባለፈው ህልሜን ፈተሽልኛል፣ አመሰግናለሁ። ግን የፈታሽልኝ ህልሜን ከቤተሰብ ጋር የተያያዘ ነበረ፣ ክፍተት ይፈጥራል ብለሽ በግልጽ አልነገርሽኝም። እንደዛ ነው የተረዳሁሽ። ሌላ ህልሜን ፍችልኝ። ፍቅረኛ ከነበረች ልጅ ጋር አሁን ፍቅራችን ቀንሷል፣ ትንሽ ተራርቀናል። በህልሜ ጠፍቶብኝ የነበረውን ጫማዬን እሷ ጋር አየው። በወንዝ መሀል ከሌሎች ብዙ ሴቶች ጋር መጣች። ወንዙ መሀል አጥር የሚመስል ነገር ነበር። እሱን አሻገርኳት። ከዛ በእጆቼ ከፍ አድርጌ አቅፊያት ከወንዙ ወጥተን ረጅም መንገድ አቅፊያት ስሄድ አየሁኝ። ሀሳብህ እሷ ጋር ነው የሆነ ማለት ያንተ የነበረ ነገር እሷ ጋር ነው ያለው። ስለዚህ አሁን ምን ላይ እንዳለች ድጋሚ ተቃቅፋችሁ መታየት ማለት ድጋሚ እሷም ውስጥ ፍላጎት እንዳለ አንተም ውስጥ ፍላጎት እንዳለ ሊያሳይ ስለሚችል ምንድነው ብለህ እንግዲህ ደውለህ ያለውን ነገር ብቻ እሷ ጋር የሆነ ነገር እንዳለ የሚያሳይ ነው። ቤቲ ዘለቀ VIP ሰላም ላንቺ ይሁን፣ ህልሜን ፍችልኝ። እኔ ራሴ ብዙ ልብስ አለኝና ከኔ ጋር ሁለት ወንዶች ነበሩ። አብረን እየሄድን በሁለት ሻንጣ ልብሴን እነሱ ይዘውልኝ አብረን እየሄድን ሳለ እኔ ድንገት ወደ ኋላ ዞር ስል ልብስ በሙሉ ተበትኗል አልኳቸውና እኔ ተመልሼ ወደ ኋላ ሁሉም ሰብስቤ ያመጣሁት። ከዛ በኋላ ስሄድ ሁለት ሰዎች ከፊት መጡ። በዙሪያቸው በጣም ብዙ ሰዎች ነበር። ወንድና ሴት ናቸው። ወንድየው እጁን ጠምዝዞ ያዘኝ። ሴቷ ደግሞ ኪሴ ገብታ ስልኬን ልታወጣ ትታገላለች። ከዛ በኋላ እኔ ወደ ሰማይ ከፍ ብዬ በጣም ከፍ ባለ ድምጽ በኢየሱስ ስም እያልኩ ጮህ ነበር። ከዛ በኋላ በሰዎቹ ዙሪያ የነበሩ ሁሉ በእነሱ ላይ እየሳቁባቸው ሸሹ። ሴትዮዋ ግን እኔ በኢየሱስ ስም ስል በምድር ላይ በጣም ተሽከርክራ ነበር እና እኔ ከፍ ብዬ ነበር። ስልኩንም አልወሰደችም። መልሽልኝ እሺ የሚል ነው። የተበታተነ ነገር ወደኋላ መጣል ማለት ምንድነው? ወደኋላ መሰብሰብ ማለት ያለፉ የተዝረከረኩ የማይሆኑ ነገሮችን መሰብሰብ እንደጀመርሽ የሚያሳይ ነው። ማለት ብትንትን እዛም እዚህም እዛም እዚህም በቃ በሀሳብ ሲበታትንሽ የነበረውን ነገር እየሰበሰብሽ እንዳለ የሚያሳይ ነው። በዛ መሀል ግን አሁን እንደዚህ በሰዎች በምናምን በኢየሱስም ብለሽ ከተበተኑት መካከል እንዲሁም ደግሞ ብዙ ጊዜ በህልማችን ስናይ የመናፍስቱ ዓለም expression በሰው ሊገለጥ ይችላል። ሰዎች ሳይሆኑ በሰው ተመስለው እንዲህ እንዲህ ብለው ሊገለጥ ይችላል። ስለዚህ በኢየሱስም ስትይ ተሽከርክራ የወደቀችው ያንቺ ነገር እንደማይነካብሽ፣ በዚህ ስም ብዙ ነገር እያለፍሽ እንዲሁም ወደፊትም እንደምታልፊ የሚያሳይ ነው። ስለዚህ በጣም ጸልይ። አሁንም በዙሪያሽ በተለይ ያንቺን ነገር ልትሰበስቢ ባልሽበት ጊዜ ሰዎች አሉ እንደገና ሊበትኑ፣ እንደገና ሀሳብሽን ሊከፍሉ፣ ተስተካከለ ስትይ እንዲበትኑ የሚያደርጉ። ስለዚህ በጣም ብትጸልይ በጣም በጎ ነው የሚል ነው። ከአንድ ግን አንደኛው ምዕራፍ ግን እግዚአብሔር አሻግሮሻል። ምክንያቱም ሊበትኑብሽ እንደገና ከመጡት ነው ተበትነው የሄዱት። እሺ God is love ሰጥተናል። Thank you። እኔስ የማርያም ነኝ። ሰላም ላንቺ ይሁን እህት። ከይቅርታ ጋር ህልም ፍችልኝ። ያለሁት በስደት ነው።
አክስትሽ ልካኝ ነው ብሎ ጥቁር ሰው ነው አግባት ተብዬ ነው እኔ አጠቋቆሩ እያልኩኝ አየዋለሁ። የማዳም ፍሪጅ ከፍቶ እኔ ኧረ ማዳም መጣች ስለው እሷን አልፈራትም ብሎ በፊቱ ያልፋል። እኔ ወደ አስፋልት ሄድኩ። እንደዚህ አይነት ነገር የመንፈስ ባል ይባላል። ስለዚህ በጣም ጸልይ፣ የማይፈራትም መንፈስ ስለሆነ ነው። ስለዚህ ብትጸልይ እግዚአብሔር ካንቺ ላይ ያርቃል። ኤፍታህ ሰላም ላንቺ ይሁን። እባክሽ አትለፊም። በህልሜ በተደጋጋሚ የድሮ ፍቅረኛ በቁመቱ በጨለማ ጉድጓድ ውስጥ ቆሞ እህቱ ጀርባውን ሰታ ሄዳ እኔ ፊቴን ወደ እሷ አቅጣጫ አዙሮ ሲሄድ አያለሁ። እኔም አልረዳውም፣ እርሷም ጀርባዋን ሰጥተዋለች። እሺ ቤተሰቦችም እንደራቁት ጀርባቸውን እንደሰጡት አንቺም እያገሹ እንዳልሆነ ብቸኝነት እየተሰማው እንዳለ የሚያሳይ ስለሆነ በተቻለ አቅሙ ይጸልይለት ወይ ደዊና አረጋጊው። ትህትና ትምህርት ቤት final ፈተና ልፈተን እየሄድኩኝ ሳልደርስ ሰው ቤት ጎራራለሁ። ከዛ ሁለት አልጋ ቤት ውስጥ አለ። አንዱ ላይ ወተት ሴት ልጅ አጠገብ አስተኝታ ተቀምጣለች። አንዱ አልጋ ግን ባዶ ፍራሽ ነው። ዝናብ በቀዳዳ ፍራሹን ያበላሻል። ድንገት ትዝ ይለኝና ወደ ትምህርት ቤቱ ስሮጥ ሄዳለሁ። ግን ፈተናውን ጨርሶ ልጆች ሲወጡ አያዋቸዋለሁ። ጓደኞቼ ለምን አልጠራሽኝም ስላት እያጉረመረመች ትታኝ ትሄዳለች የሚል ነው። አሁን ያለሽበት ቦታ ምንድን ነው? አሁን ለምሳሌ የትምህርት ቤት ፈተና ምናምን የመሳሰሉት ነገር አለብሽ ወይ? ነጻነት የሚሰማኝ የነበረውን ደስታ ነጻነት በህይወት የተሰምቶኝ የማያውቅ በቃ እንደ ቤቴ ከአንዱ ቤት ወደ አንዱ ቤት እየሄድኩኝ እየተንከባከቡኝ በደስታ የሀበሻ ክልሶች ነው የሚመስሉት። በሀሳቤ እሷ የአረብ እሱ የፈረንጅ ክልስ ነው የሚመስሉኝ። እንዴት መግቢያው በጭቃ የተመረገ ግን ቆንጆ ትላልቅ ቤት እንዳላቸው ምናልባት የትልቅ ሰዎች የልጅ ልጅ ይሆናሉ ብዬ እያሰብኩ ከክፍል ክፍል እየተዘዋወርኩ ደስ ብሎኝ ሰራተኛም አላቸው ጸይም ልጅ ቋንቋ ትችያለሽ እያልኳት በኋላ የጠፋብኝ መንገድ ትዝ ይለኝና መሄድ አለብኝ መንገዱ ትዝ አለኝ ብያቸው እንደ ፍቃድሽ ብለውኝ እንደዛ በፍቅር በደስታ ሊሸኙኝ በር እየወጣን በህይወት አይቼ የማላውቀውን ደስታ፣ ነፃነት ነበር እዛ ቤት ያየሁት የሚል ነው። ይሄ ነበር ስትፈጠር የነበረሽ ማለት ያኛው መንገድ ብዙ ሀስል ያለበት፣ ብዙ ችግር ያለበት፣ ነፃነት የሌለበት መንገድ ነው። ይሄኛው ደግሞ ደስታ፣ ሰላም፣ ፍቅር ያለበት ቤት ነው። ስለዚህ በዚህ ፍቅር ውስጥ በዚህ ነፃነት ውስጥ ነው ልትኖሪ የተገባሽ normal። አንቺ ግን እየመረጥሽ ያለሽው መንገድ ሌላ ነው። ለዛ ነው እንደፈለግሽ እንደ ሀሳብሽ የሚሉት። ስለዚህ እግዚአብሔርን መንገዴን አሳየኝ በይው ቲጂ፣ መንገዴን አሳየኝ። የትኛው ነው ወደ ደስታ፣ ወደ ነፃነት፣ ወደ ፍጹም ነፃነት የሚወስደው? አንዳንድ ሰው ብር በማግኘት ነፃ የሚሆን ይመስለዋል። ስራ በማግኘት ነፃ የሚሆን ይመስለዋል። አንዳንድ ሰው ደግሞ አይ እንደዚህ በማድረጌ ነው ነፃነት ብሎ ያምናል። እና የእግዚአብሔር ሀሳብና የሰው ሀሳብ እንደተራራቀ ይቆያል። ስለዚህ ይሄ ከመሆኑ በፊት እግዚአብሔርን ጠይቂው። የትኛው ነው ነፃ የምሆንበት ሀሳብ፣ ብዙ ጊዜ ካንተ መንገድ ውጭ የሚያስወጣኝ ሀሳብ የቱ ነው ብለሽ ጠይቂው። እግዚአብሔር ለእኛ በጎና መልካም የሆነውን ነገር በምድር እንድናገኝ ነው የሚፈልገውና ይህን ጠይቂው። ፌቪታስ ቻናል hi ቤትሻ፣ በህልሜ የባሌ መኪና ቁልቁል ወርዶ በውስጡ እኔና የባለቤቴ እህት ከኋላ ቁጭ ብለናል እና ከዳገቱ ጫፍ ባሌ ያለ እንድንወጣ በእጁ ነው በዚህ አርጊው በዛ አርጊው እያለ ውጡ ይለናል። እኔ ከኋላ ቁጭ ባልኩበት በአንድ እጄ የተበላሸው መኪና በመንዳት መሪውንም ማርሹንም እያስተካከልኩ እህቱ ዝም ብላ ታየኛለች። እሷም ለመውጣት ጓጉታ በጣም በቀላሉ ባሌ ከቆመበት ከጫፍ ደረስና ሲደሰት አየሁኝ። አዎ ከመከራ ነው የወጣችሁት። ዳገት ውስጥ ብትገቡ ኖሮ በሱ ሀሳብ ሄዳችሁ፣ እሱ አይደል እየነዳ ያለው፣ በሱ ሀሳብ ሄዳችሁ የማይሆን መንገድ ውስጥ ገብታችሁ ነበር። በኋላ ግን ራሱ እንዳወጣችሁ የሚያሳይ ነው። ፍቅር የጎንደር ልጅ ቤቲ በጣም አመሰግናለሁ። በደንብ ነው የፈታሽው። አንቺ ባልሽ ሁኔታ ነው ያለሁት ብለሽኛል። የቱ እንደሆነ አላስታወስኩም፣ ግን አመሰግናለሁ። አኮቴት ገብረ መድን ሰላም ነው ወይ? እንዴት ነሽ? በህልሜ በሀሳብ የምግባባው ልጅ እሺ፣ ትንሽ እንግሊዘኛው አኮቴት ወይ በአማርኛ ብትጽፊልኝ በጣም ነው የማመሰግነው። ትንሽ አይነበብም፣ ይቅርታ። ዜድ የወሎ ልጅ እኔንም ፍችልኝ፣ ምነው ዝም አልሽኝ? ሳምንት ሆነኝ፣ እርግጠኛ ነኝ አግኝተሽዋል። ወይንሸት ጌታሁን ቢላዋ ስለት ተስሎ አለመስጠት ነው፣ ምናልባት ቃል ገብታ ያልፈጸመችው ይኖራል የሚለውን ያመለክታልና ጥምቀት ማክበር በህልምና የተኩስ ጩኸት እየሰሙ መተኛት፣ ከከፍታ ወደ ታች እየዘለሉ መውረድ ምን ይሆን? አሀ እሺ፣ ቢላዋ ስለት ነው የሚለው እኔ ይህንን አላቅም። ማለት እኔ እንግዲህ በአንዳንድ ሰው ባህል ሊሆን ይችላል። ግን አሁን ለምሳሌ በዓለም አቀፍ የህልም አፈታት ስናየው ስለት ጭራሽ የማያውቁ ሰዎች አሉ። ማለት ምንም የማያውቁ ሰዎች አሁን ለነሱ ስለት ነው ብታያቸው ምንድነው ስለት ብለው ከመጀመሪያ ጀምሮ ሊሰሙሽ ነው እንግዲህ እንደዚህ አይነት ነገር። ስለዚህ ግን ሰው ካለበት አኳያ እንግዲህ ከሃይማኖትም አንጻር ይህንን መውሰድ ይቻላል። አላውቅም ይህንን ግን thank you። ግን ሌላውን ግን ያንቺን ህልም ነው መሰለኝ የላክሽልኝ። ጥምቀት ማክበር በህልምና የተኩስ ጩኸት እየሰሙ መተኛት፣ ከከፍታ ወደ ታች እየዘለሉ መውረድ። ከከፍታ ወደ ታች መዝለል ካለሽበት ትልቅ ስፍራ ላይ መውረድን ያመለክታል። ሀሳብሽ ትልቅ ሊሆን ይችላል፣ ወይ ደግሞ በሀብት ማማ ወይ በስራ ትልቅ ቦታ ላይ ቁጭ ብለሽ ከዛ ድንገት ሳታስቢው መውረድን ስለሚያመለክት ብትጸልይ ጥሩ ነው። የጥምቀት በዓል ጥምቀት ራሱ ማለት በመጽሐፍ ቅዱስ የተከበረ ነገር ነው አይደለ? ጥምቀት ሰው መጠመቅ እንዳለበት የሚያሳይ ነውና ጥምቀቱ ጥሩ ነው።
እሱ ጥሩ ነው። የተኩስ ጩኸት እየሰሙ መተኛት ግን እሺ፣ እናንተው እዚህ ጋር አሁን ተርጉማችሁት ከነበረው ጋር ካየን ተኩስ ወንድ ልጅ ነው ምናምን የሚል ነገር ሰምቻለሁኝ። ግን አሁን ወንድ ልጅ ታገኛለሽ ልንላት ነው። አሁን እዚህ ጋር በእናንተ አንድ ጊዜ በተፈታ ማለት ነው። ስነ ልቦናው ግን ምን ይፈተዋል? አሁን ይሄንን በብዙ ጭንቀት መካከል አንቺ ያለምንም ችግር ተረጋግተሽ እንደተቀመጥሽ የሚያሳይ ነው። እንደዚህ ነው አፈታቱ በዛኛው ማለት ነው። ግን በባህል ደግሞ ያ ተኩስ ልጅ ነው ምናምን ያሉትን እንግዲህ እሱን በዚሁም ላይ ተነጋገሩበት። ሀሳብ ካላችሁ ብትነግሩን በጣም ደስ ይለናል። ኪዳን ገብረ እግዚአብሔር እንኳን ደህና መጣሽ፣ አምላክ ጸጋውን ያብዛልሽ ብለሽኛል። በጣም ነው የማመሰግነው። እሺ፣ የዛሬውን ህልም በእንዲህ መልኩ ፈተነዋል። መልካም ጊዜ እንዲሆንላችሁ በአክብሮት ጋብዘናችኋል። የዛሬው ትንሽ ረዘም ያለው በስድስተኛ ቀን ለኛ የላካችሁልን ህልም ትንሽ ረዘም ስላለ ነው። አብራችሁን ስላላችሁ በትዕግስት እያዳመጣችሁን ስለነበር እናመሰግናለን። መልካም ቀን፣ መልካም ጊዜ። Like፣ subscribe፣ share አድርጎ ዜናዎችንም ተከታተሉ። መልካም ጊዜ ይሆንላችሁ። ቻው።